ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የኢትዮጵያ ሃይማኖት ተቋማት ጉባኤ አባላት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን በጽርሐ መንበረ ፓትርያርክ ተገኝተው እንኳን ደህና መጡ ብለዋቸዋል። አባላቱ ብፁዕ ወቅዱስ ፓትርያርኩን እንኳን ለ2015 ዓ.ም በጤና አደረሶ በማለት መልካም ምኞታቸውን ገልጸውላቸዋል። ስለ መርሃ ግብሩ የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንደሚከተለው አብራርተዋል።
ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ወይንም የቅዱስ ፓትርያርኩ ጽሕፈት ቤት ተገኝተናል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በአጠቃላይ ከእስልምናም ከወንጌል አማኞችም እንዲሁም ከ Evangelical side እንዲሁም ከአድቬንቲስት ቤተክርስቲያን የበላይ ጠባቂ አባቶች የሆኑት ሁሉ በጋራ መጥተው በሁለት መሰረታዊ ጉዳዮች ተገኝተዋሉ። የመጀመሪያው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት ለአንድ ወር ያህል ከሀገር ውጭ ለሕክምና ሄደው እንደነበር ይታወቃል። ስለዚህ ከዛ በሰላም በጤና በመመለሳቸው ደስታቸውን ለመግለጽና እንኳን ደህና መጡ፣ እንኳን ወደ መንበሮት በሰላም ገቡ የሚል የእንኳን አደረሶት መልእክት ለማቅረብ ነው። በሁለተኛ መንገድ ደግሞ አሁን በ2015 አዲሱን የኢትዮጵያን የዘመን ቀመር መቀየርን አስመልክቶ ያው በታሪክ ለመጀመሪያ ጊዜ ነው። ሌሎች ሃይማኖት አባቶች ትልቅ ዜናም ነው። በተለይ አሁን ላለንበት ሀገራዊ ወቅታዊ ሁኔታ ከታች ምዕመናኖቻችን አንዱ የሚዘልፍ ሌላው የሚዘለፍ፣ አንዱ የሚሰድብ ሌላው የሚሰደብ አይነት ሁኔታዎች የሚታዩበት፣ ጥራዝ ነጠቆች የበዙበት ከመሆኑ አንጻር እንዲህ ደግሞ ከላይ ያሉ አባቶች role model ሆነው ወይንም አርአያና ምሳሌ ሆነው አባቶችን በተለይ ታላቋን ቤተክርስቲያን ሀገር ተብላ በመንግስት መሪ የተነገረላት የተዘከረላት በእርግጥም ደግሞ ሀገር የሆነች ቤተክርስቲያን እንዲህ አባቶች መጥተው አክብረው ፓትርያርኩን አንደኛ የኢትዮጵያ የሃይማኖት ተቋማት ጉባኤ ርዕሰ መንበር ናቸው። ፓትርያርኩ የቤተክርስቲያኒቷ ብቻ ሳይሆን በሃይማኖት ተቋማት የኢትዮጵያ ሃይማኖት ተቋማት ጉባኤን የበላይ ጠባቂ አባቶችን በርዕሰ መንበርነት የሚመሩ ናቸው ፓትርያርኩ። ስለዚህ ወደ እሳቸው መጥተው እንኳን አደረሶት። እስካሁን በቤቱ የተለመደው ካህናቶቿ ምእመናኖቿ ፓትርያርኩን እንኳን አደረሶት ነበር የሚባለው። አሁን ደግሞ ሌሎች ሃይማኖት ሙስሊም፣ ፕሮቴስታንት፣ ካቶሊክ አንድ ላይ ሆነው ቅዱስ አባታችን እንኳን አደረሶት በማለት እንዲህ የመከባበር እሴትን ያሳዩበት እለት ስለሆነ እነዚህንና በተጨማሪም ከተመጣ ዘንድ እንዴት አብረን እንስራ ወደፊት ሀገር አሁን ያለችበትን ሁኔታ ነባራዊ ሁኔታውን መነሻ አድርገው እንዴት በ2015 በሀገራችን በተለይ 2 3 4 ዓመታት ከዛ በላይም የፈሰሰ ደም አለ፣ ብዙ ችግሮች አሉ፣ ብዙ እንግልቶች አሉ፣ ብዙ መፈናቀሎች አሉ። በ2015 ያ እንዳይደገም ከዚህ በኋላ በኢትዮጵያ ምድር ደም የሚፈስ እንዳይኖር፣ አፈናቃይ ተፈናቃይ እንዳይኖር፣ አሳዳጅ ተሳዳጅ እንዳይኖር በሚቻልበት ሁኔታ ላይ እንደ ሃይማኖት መሪ በተለይ 97.3% አማኞችን የሚወክሉ ናቸው። እነዚህ የሃይማኖት መሪዎች ትልልቅ ቁጥር ያላቸውን ኢትዮጵያውያንን ወይንም millions የሚጠጉ ተከታዮች ያላቸው ናቸው፣ ወይንም የነዚህ ሁሉ አባት ናቸው፣ ወይንም እረኛ ናቸው። ስለዚህ ይህንን በሚመለከት ጉዳይ እንዴት ነው ምዕመናኖቻችንንም mobilize በማድረግ ለሰላም፣ ለአብሮነት፣ ለመከባበር የበለጠ እሴታችንን ለማጠንከር እንዲቻል እንዴት መስራት አለብን በሚሉ ጉዳዮችም መክረዋሉ።
ጸሐፊው ብፁዕ ወቅዱስ ፓትርያርኩ በተደረገው ነገር ሁሉ መደሰታቸውንም አክለው ገልጸዋል።
ቅዱስ አባታችንም ደስተኛ መሆናቸውን፣ ወደዚህ በመምጣታቸው በእውነት በጣም እጅግ ክብር ተሰምቶኛል። ተሽሎኝም ወደ ሀገር ተመልሻለሁ። አብሬያችሁም ተቀላቅዬ ወደፊት ላላችሁት ጉዳይ ሁሉ ሀገርና ሕዝብ የጣለብኝን የጋራ ኃላፊነት በጋራ እወጣለሁ ብለው ሁሉም የተለያየ አስተያየቶችን ሰጥተዋል፣ ቅዱስ ፓትርያርኩን ጨምሮ። ስለዚህ እጅግ በጣም ልዩ ቀን ነው ዛሬ። ሃይማኖት መሪዎችም አባቶችም እንዲህ ተገናኝተው በመከባበር ዙሪያ ላይ እንዲህ አይነት አብሮነትን ሲያሳዩ ለሌሎች role model በመሆናቸው እጅግ በጣም ኩራት ነው የተሰማን። እኛም እንደ አስተባባሪ ተቋም፣ እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ ይህንን በማስተባበራችን እና ኃላፊነት በመውሰዳችን እጅግ በጣም ትልቅ ላቅ ያለ ደስታ ይሰማናል።
ጽዋዬ በሚል ርዕስ በወቅታዊ ሀገራዊ ጉዳይ ላይ ቤተ ክርስቲያን የመፍትሄ አካል እንዴት መሆን ትችላለች በሚል ሀሳብ ዙሪያ የተዘጋጀ መጽሐፍ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተመርቆ ለንባብ በቃ። ሰናይት ባንተ።
በዲያቆን ታደሰ ወርቁ የተጻፈውና ጽዋዬ የተሰኘ ርዕስ የተሰጠው መጽሐፍ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተመርቋል። የመጽሐፉ ታሪክ የአንጾኪያ ክርስቲያኖች በዘመኑ የነበረውን ማህበራዊና ፖለቲካዊ ቀውስ እንዴት እንደተሻገሩት የሚያወሳ ሲሆን፣ ቅዱስነታቸው ዘንድ ደራሲውና የምረቃ ኮሚቴው በጋራ ተገኝተው በስጦታ አበርክተዋል። ቅዱስነታቸው መጽሐፉን በቡራኪያቸው ከመረቁት በኋላ ባስተላለፉት መልእክት ሁሉንም ማሳለፍ ሰላምን መስጠት የሚችለው እግዚአብሔር ነውና ሁላችንም በጸሎት ልንበረታ ይገባል የሚል መልእክት አስተላልፈዋል።
እንዲያው የሰው ልብ የሚመልሰው የእግዚአብሔር ቃል ነው። ይህንን ሁላችንም ልናስብበት የሚገባ ነው። ሰብአዊ ፍጡር የሆነ ሁሉ ሊተባበርበት የሚገባ፣ በጸሎቱም መቼም ቤተ ክርስቲያን የምታደርገው ነገር ቢኖር መምከር፣ ማስተማር፣ መገሰጽ፣ ምህላ፣ ተማህጽኖ ነው የቤተ ክርስቲያን ተግባር። ሌላ የምታደርገው ነገር የለም። የተከፋፈለ ልብ ስለሆነ ያለው ችግሩ እሱ ነው። መጀመሪያ አንድነቱ ተጎድተዋል። ዘመነ ሉቃስ ደግሞ ዘንድሮ ያው ይዘነዋል። ምናልባት እግዚአብሔር አምላክ በዚሁ ዓመት የመጨረሻው እንዲያደርግልን ነው ጸሎታችን። ያ ሁሉ ተወግዶ ወደ ሰላም፣ ወደ ፍቅር፣ ወደ አንድነት፣ ወደ ህብረት፣ ወደ ይቅርታ እንዲመጣ የሁላችንም ጥረት ያስፈልገዋል። አሁን ያላችሁት መጽሐፍም ደግሞ ምናልባት ሊረዳ ይችላል ብዬ ተስፋ አደርጋለሁ።
ጽዋኤ ወይም ጥሪ የሚል ስያሜ የተሰጠው መጽሐፍ ደራሲ ዲያቆን ታደሰ ከዛሬ 1600 ዓመታት በፊት በአንጾኪያ የተከሰተው ማህበራዊና ፖለቲካዊ ቀውስን ለመፍታት ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ የሄደበትን መንገድና አንጾኪያን ከውድቀት የታደገበትን ታሪክ የሚያወሳው መጽሐፍ አሁን ሀገራችን ከገባችበት ቀውስ እንዴት መሻገር ይቻላል የሚለውን ይጠቁማል። ታሪክን ከችግሮቻችን መውጫ መድኃኒት እንድናደርገው መንገድ ለማመላከት ታስቦ የተጻፈ ነው ብለዋል።
በዛን ዘመን የነበረው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አንጾኪያ ውስጥ ተከስተው ለነበሩት ማህበራዊ ፖለቲካዊ ቀውስ ያን ቀውስ ለመፍታት የሄደበት መንገድና አንጾኪያን ከውድቀት የታደገበት ትልቅ የታሪክ ሁነት የተካተተበት መጽሐፍ ነው። ያ ታሪክ ደግሞ በአብዛኛው አሁን ኢትዮጵያ ሀገራችን ሆነ ቤተክርስቲያናችን ካሉበት ሁኔታ ጋር በእጅጉ የሚመሳሰል ነው። ተመሳሳይነት ያለው ታሪክ ነው። ስለዚህ ምንድን ነው፣ በሀገራችን በተለይ ባለፉት 50 ዓመታት ጎልቶ እና ደምቆ የወጣው የርዕዮተ ዓለማዊ ታሪክ ነው። ይሄ ማለት ታሪክን ወይም ታሪካዊ ቁስሎቹን፣ ታሪካዊ በደሎችን ለፖለቲካዊ ዓላማ መጠቀም፣ ያን መሰረት አድርጎ ደግሞ ግጭቱ፣ ብጥብጡ፣ እርስ በርስ መጠላላቱ የሚከሰትበት ሁኔታ ይሆናል ማለት ነው። ይሄ መጽሐፍ ግን የሚነግረን ታሪክን ለፖለቲካዊ ቀውሶቻችን እንደ መድኃኒትነት፣ እንደ ፈዋሽነት እንድንጠቀምና አገራችንም ደግሞ ከገባችበት አጠቃላይ ማህበረ ፖለቲካዊ ቀውስ የምትወጣበትን መንገድ ለማመላከት ነው መጽሐፉ የተጻፈው።
ቅዱስነታቸው በቡራኪያቸው እንዲመርቁት የተፈለገበት ምክንያት በሀገር ሰላም ረገድ የሃይማኖት መሪዎች ሚና ከፍ ያለ መሆኑን ለማመላከትና አባታዊ መልእክታቸውን እንዲያስተላልፉ ታስቦ ነው ብለዋል።
የ2015 ዓ.ም የመስቀል ደመራ በዓል አከባበር በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ አቅጣጫዎችን አስቀመጠ። በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ርዕሰ መንበርነት የሚመራው የጠቅላይ ቤተ ክህነት አስተዳደር ጉባኤ ባደረገው ስብሰባ የ2015 ዓ.ም የመስቀል ደመራ በዓል አከባበር የቅድመ ዝግጅት ስራዎች ግምገማ ያደረገ ሲሆን የሚከተሉትንም አቅጣጫዎች አስቀምጧል። አንደኛ፣ የበዓል አከባበሩ ስራ በልዩ ትኩረትና ውጤት ሊያመጣ በሚችል አግባብ መከናወን የሚገባው ስለሆነ ንዑሳን ኮሚቴዎች ቀሪ ስራዎቻቸውን ትኩረት ሰጥተው እንዲያከናውኑ። ሁለተኛ፣ በዓሉ ፍጹም ሰላማዊ፣ ደማቅና የተሳካ በዓል ሆኖ መከበር ይችል ዘንድ በጸጥታው ዘርፍ ከሚመለከታቸው አካላት ጋር በመናበብ በጋራ በሚቀመጡ አቅጣጫ መሰረት እንዲከናወን። ሶስተኛ፣ ከበዓሉ ጋር የማይሄዱና ሁከት ቀስቃሽ ጥቅሶችን በመጠቀም አግባብነት የሌለው መልእክቶች እንዳይተላለፉ አስፈላጊውን ጥንቃቄ መሰረት ያደረገ ስራ በሁሉም ንዑሳን ኮሚቴዎች አማካኝነት በልዩ ትኩረት እንዲሰራ። አራተኛ፣ ሁሉም የበዓሉ ተሳታፊዎች ማለትም ካህናት፣ ወጣት፣ የሰንበት ትምህርት ቤት ተማሪዎች፣ ምዕመናንና ምዕመናት ከጸጥታ አካላት ጋር መተባበርና በመናበብ እንዲሰሩ፣ በዚህም በዓሉ ፍጹም ሰላማዊ ሆኖ እንዲከበር የበኩላቸውን ድርሻ እንዲወጡ። አምስተኛ፣ በቲሸርቶችና በባነሮች ላይ የሚተላለፉ መልእክቶች ሁከት ቀስቃሽ እንዳይሆኑ የፌዴራል ወይም የቤተ ክርስቲያናችን አርማ ካለበት ባንዲራ ውጭ በበዓሉ ላይ ይዞ መውጣት በፍጹም የተከለከለ መሆኑን ሁሉም የበዓሉ ታዳሚዎች እንዲያውቁት የማድረግ ስራ ከበዓሉ ቀደም ብሎ በሕዝብ ግንኙነት መምሪያ በኩል እንዲገለጽ። ስድስተኛ፣ የጸጥታ አካላት በዓሉ በሰላም ተከብሮ ማለፍ ይችል ዘንድ የሚከናወኑትን የፍተሻ ስራ ፍጹም ክርስቲያናዊ ስነ ምግባር በተሞላበት ጨዋነት መተባበር እንደሚገባ እስከ አጥቢያ አብያተ ክርስቲያናት ድረስ መልእክቱ እንዲተላለፍ እንዲደረግ። ሰባተኛ፣ በበዓሉ ዕለት በሚዲያ ወይም በቀጥታ ስርጭት የሚተላለፉ መንፈሳዊ መልእክቶች አስቀድመው በተለዩና በተቋም ደረጃ በሚታወቁ ሊቃውንተ ቤተ ክርስቲያን አማካኝነት ብቻ እንዲተላለፍ እንዲደረግ። ስምንተኛ፣ የህትመት ውጤቶችን በተመለከተ ቤተ ክርስቲያናችን በማዕከል ደረጃ ካሳተመቻቸው መጽሔትና ብሮሸሮች ውጪ ምንም አይነት የህትመት ውጤት እንዳይሰራጭ። ዘጠነኛ፣ ደመራው በጥንቃቄና በሰዓቱ እንዲደመርና ባዕድ ከሆኑ ተቀጣጣይ ነገሮች የጸዳ መሆኑን አስቀድሞ የማረጋገጥ ስራ እንዲከናወን። አስረኛ፣ የክብር እንግዶች መግቢያ ባጅ፣ የመኪና አይለፍና ሌሎች መስቀል አደባባይ የሚታደሙ ሰዎች መግቢያቸውን በተመለከተ ከወትሮ በተለየ ጥንቃቄ ተሰርቶ በአግባቡ እንዲሰራጭ እንዲደረግ መባሉን የሕዝብ ግንኙነትን መምሪያ ጠቅሶ ባልደረባችን መምህር ኃይሉ በላይ ልኮልናል። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።